በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የሰዓሊተ ምሕረት የወላዲተ አምላክ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የቅዱሳን ሁሉ ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን ከረማችሁ? አሜን። ከኃጢአት ወደ ጽድቅ፣ ከመርገም ወደ በረከት፣ ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን አሸጋግሮ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስላበቃን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካምና ቅዱስ ፈቃድ ለተወሰኑ ደቂቃዎች የምንነጋገርበት የትምህርታችን ርዕስ ወይም መነሻ ቃል የሚሆነው መኑ ውእቱ ገብር ኄር፣ ታማኝ አገልጋይ ማን ነው የሚል ይሆናል። በዚህ ቃል እንነጋገራለን፣ እንማማራለን። የሚያስተምረን፣ የሚመክረን፣ የሚገስጸን አምላካችን ልዑል እግዚአብሔር ነው። ምንጊዜም የሚያስተምር፣ የሚመክር፣ የሚገስጽ አምላካችን ልዑል እግዚአብሔር ነው። እኛ የእሱን ድምፅ እንሰማለን፣ እንማራለን፣ እንመከራለን፣ እንገሰጻለን ብለን ስናስብ የሚያስተምረን እግዚአብሔር መሆኑን፣ የሚመክረን እግዚአብሔር መሆኑን፣ የሚገስጸን እግዚአብሔር መሆኑን አምነን ነው። ወደፊትም ይህንን ልናምን ያስፈልጋል እና እግዚአብሔር አምላካችን እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። ለእኛም ማስተዋሉን፣ ጥበቡን፣ ምስጢሩን እንዲሰጠን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፈቃዱ ይሁንልን። መኑ ውእቱ ገብር ኄር፣ ታማኝ አገልጋይ ማን ነው? እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህ ያለንበት ጊዜ ሰንበት ወይም ሳምንት ገብርኄር ተብሎ ይታወቃል። የዐቢይ ጾም ስድስተኛ ሰንበት ወይም ስድስተኛ ሳምንት ነው። የዐቢይ ጾም ስድስተኛ ሰንበት ወይም ሳምንት ገብርኄር ተብሎ ይታወቃል፣ ይጠራል። በዚህ ስያሜ ይጠራል። የዐቢይ ጾም ሳምንታት ወይም ሰንበታት የየራሳቸው ስያሜ አላቸው። የየራሳቸው መጠሪያ አላቸው። የራሳቸው ታሪክ ያላቸው፣ የራሳቸው ትርጉም ያላቸው ስያሜዎች አሏቸው። በዐቢይ ጾም የሚውሉ እሁዶች ወይም ሰንበታት የራሳቸው መጠሪያ የሆነ አላቸው። እንግዲህ የዛሬውም ሰንበት የዐቢይ ጾም ስድስተኛ ሳምንት ወይም ሰንበት ሲሆን መጠሪያው ገብርኄር ተብሎ ይታወቃል። ገብርኄር ማለት ታማኝ አገልጋይ ወይም በጎ አገልጋይ ማለት ነው። እንግዲህ ይህን ስያሜ ቤተ ክርስቲያን ስትሰጠው፣ ቤተ ክርስቲያን በዚህ ስያሜ ይህንን ዕለት፣ ይህንን ሰንበት ወይም ይህንን ሳምንት ስትጠራው በዚህ ስያሜ የታማኝ አገልጋይ ባህሪ ምን እንደሆነ፣ ስለ ታማኝ አገልጋይ፣ ስለ ታማኝ አገልጋይነት፣ ታምኖ ስለማገልገል፣ ስለ በጎ አገልጋይ፣ ስለ በጎ አገልጋይነት የምትናገርበት፣ የታማኝ አገልጋይነት ጠባይ፣ የታማኝ አገልጋይ ጠባይ ምን እንደሆነ ለመናገር ቤተ ክርስቲያን በዚህ ዕለት ስለ ታማኝ አገልጋይ ትናገራለች እና በዚህ ዕለትም በዚህ ሳምንትም ስለ ታማኝ አገልጋይ እንግዲህ በቤተ ክርስቲያናችን ብዙ ትምህርቶች ይሰጣሉና እኛም ይህንን መነሻ ቃል አድርገን እንነጋገራለን። እንግዲህ ለመግቢያችን ይህንን ካየን ከተመለከትን ወደ ዋና ታሪኩ ስንገባ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በማስተማር ዘመኑ በሥጋዌው ወራት በምሳሌ ሲያስተምር፣ ስለ መንግሥተ ሰማያት መስሎ ሲያስተምር፣ እንግዲህ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው አብዛኞቹ ትምህርቶች በምሳሌ የተሰጡ ትምህርቶች ነበሩ። ሰዎች በምሳሌ ሲሰጣቸው፣ ትምህርቱ በምሳሌ ሲሰጣቸው ስለሚገባቸው፣ ስለሚረዱት፣ በዚህ ዓለም ላይ ያሉ ሰዎች የተለያየ የስራ ዘርፍ ላይ የተሰማሩ ስለሆኑ በያዙት ስራ ላይ እንደያዙት የስራ ዘርፍ ምሳሌ ተሰጥቶ ሲሰጣቸው፣ ሰዎች በተለያየ መንገድ ምሳሌ ተሰጥቶ ሲሰጣቸው ትምህርቱ ስለሚገባቸው ስለሚረዱት መድኃኒታችን ኢየሱስ ክርስቶስም ትምህርቱን ወንጌልን፣ ትምህርተ ወንጌልን በተለያየ ምሳሌ መስሎ አስተምሯል እና አንዱም የምሳሌ ትምህርት በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ የምናገኘው ይህንን የዛሬውን ዕለተ ሰንበት ወይም ደግሞ የዚህን ሳምንት ገብርኄር ታማኝ አገልጋይ ወይም በጎ አገልጋይ የሚለውን የምሳሌ ትምህርት እናገኛለን። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ በሚያስተምርበት ጊዜ፣ በምሳሌ በሚያስተምርበት ጊዜ ለደቀ መዛሙርቱ እንዲህ አለ መድኃኒታችን ኢየሱስ ክርስቶስ። እነሆ አንድ ሰው፣ አንድ ባለጸጋ፣ አንድ ጌታ ወደ ሌላ ሀገር፣ ወደ ሩቅ ሀገር ሊሄድ ባሰበ ጊዜ አገልጋዮቹን ጠራና፣ ባሮቹን ጠራና እንዲህ የሚል ትእዛዝ ሰጣቸው ይላል። አገልጋዮቹን ጠራ። እሱ ወደ ሩቅ ሀገር ሊሄድ አስቧል፣ ተዘጋጅቷል። አገልጋዮች አሉት ከስሩ የሚያዛቸው፣ የሚላኩት፣ ሂዱ ሲላቸው የሚሄዱ፣ ኑ ሲላቸው የሚመጡ አገልጋዮች አሉት፣ ታዛዦች አሉት። እና እነሱን ጠራና እንዲህ አላቸው። ገንዘብ ነበረው፣ መክሊት ነበረው። ያንን መክሊት ለእያንዳንዱ፣ ሶስት አገልጋዮች ናቸው ያሉት፣ ለሶስቱም አገልጋዮች ለእያንዳንዳቸው እንደየአቅማቸው ሰጣቸው ነው የሚለው። እንደየአቅማቸው፣ አቅማቸውን አውቆ እንደ አቅማቸው ሰጣቸው። ለአንዱ አምስት መክሊት ሰጠው ይላል። ለአንዱ አምስት መክሊት ሰጠው፣ ለአንዱ ደግሞ ሁለት መክሊት ሰጠው፣ ለሌላኛው ደግሞ አንድ መክሊት ሰጠው። ይህንን መክሊት ሲሰጣቸው ትእዛዝ አዟቸዋል፣ አደራ ሰጥቷቸዋል። ምንድን ነው ያላቸው? በዚህ መክሊት፣ በተሰጣቸው መክሊት ወጥተው ወርደው ደክመው ለፍተው ግረው ጥረው እንዲያተርፉ ነው። መክሊት ተደክሞ በመጣር በመጋር በመድከም የሚተረፍበት ሀብት ነው፣ ስጦታ ነው። እና እሱም ይህንን መክሊት ሲሰጣቸው፣ እሱም ይህንን ገንዘብ ሲሰጣቸው ወጥተው ወርደው ደክመው ነግደው አትርፈው ለባለቤቱ እንዲመልሱ ነው። እና ይህንን ገንዘብ ሰጣቸው እንደየአቅማቸው፣ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ ሰጣቸው። ከዚያ በኋላ በዚህ ገንዘብ፣ በዚህ መክሊት ደክማችሁ ወጥታችሁ ወርዳችሁ ነግዳችሁ አትርፋችሁ ለእኔ እንድትመልሱ ብሎ ይህንን ትእዛዝ ሰጣቸው። እሱም ወደ ሩቅ ሀገር ሄደ። ከዚያ በኋላ ይሄ ባለቤት፣ ይሄ ባለጸጋ፣ ይሄ ባለመክሊት ከሄደ በኋላ የተሰጣቸው ባለመክሊቶቹ ሰዎች፣ መክሊት የተሰጣቸው አገልጋዮች፣ ባለ አምስቱ፣ አምስት የተሰጠው ሰው ሌላ አምስት አተረፈ። ነግዶ ወጥቶ ወርዶ ደክሞ በዚያ በአምስቱ መክሊት ሌላ አምስት መክሊት አተረፈ ይላል። ሁለተኛው ደግሞ ሁለት ነበር የተሰጠው፣ በዚያ በሁለቱ መክሊት ሌላ ሁለት አተረፈ። እሱም እንደዚሁ ወጥቶ ወርዶ ደክሞ በተሰጠው መክሊት፣ በተሰጠው ሀብት፣ በተሰጠው ገንዘብ ሌላ ሁለት አተረፈ። ሶስተኛው ደግሞ አንድ የተሰጠው፣ አንድ መክሊት የተሰጠው ደግሞ ያን መክሊት ከማትረፍ፣ በተሰጠው መክሊት፣ በተሰጠው ሀብት፣ በተሰጠው ገንዘብ ከማትረፍ ይልቅ ፈርቶ ደንግጦ አንድ መክሊት ነው ያለኝ፣ ሊጠፋብኝ ይችላል፣ ሌባ ቀማኛ ሊወስድብኝ ይችላል ብሎ ፈርቶ ደንግጦ መሬት ውስጥ ቀበረ ነው የሚለው። መሬት ውስጥ ቀበረው። ከዚያ በኋላ ከብዙ ዘመናት በኋላ የእነዚህ አገልጋዮች ባለቤት ጌታ ወይም ደግሞ የገንዘቡ ባለቤት፣ የመክሊቱ ባለቤት ተመለሰ፣ ሊቆጣጠራቸው ተመለሰ። የሰጣቸው ባለሀብቱ፣ ባለገንዘቡ፣ ባለመክሊቱ ነው። ሊቆጣጠራቸው ተመለሰ። ነግዳችሁ ወጥታችሁ ወርዳችሁ አትርፉ ብሎ ነው የሰጣቸው። ትርፉን የሰሩትን ስራ ሊያይ፣ ያተረፉትን ትርፍ ሊመለከትና ሊቀበላቸው ከብዙ ዘመን በኋላ ተመለሰ፣ ሊቆጣጠራቸው ተመለሰ ነው የሚለው። በዚህ ጊዜ በተቆጣጠራቸው ጊዜ አምስት መክሊት የተሰጠው ሰው፣ ባለ አምስቱ መክሊት ወደ ጌታው ቀረበና፣ ወደ ባለ መክሊቱ፣ ወደ ባለ ሀብቱ፣ ወደ ባለ ጸጋው ቀረበና ጌታ ሆይ አለ፣ እነሆ አምስት መክሊት ሰጥተኸኝ ነበር። ወጥቼ ወርጄ ደክሜ ጥሬ ግሬ እነሆ አምስት አትርፌያለሁ። በአምስቱ ላይ አምስት አትርፌያለሁ። አምስቱን ጨምሬ 10 አድርጌያለሁ። ስለዚህ መክሊትህ ይኸው ተቀበለኝ አለ ይላል። በዚህ ጊዜ ጌታው ደስ አለውና፣ ባለመክሊቱ ደስ አለውና አንተ በጎ ታማኝ አገልጋይ፣ ኦ ገብር ኄር ወምእመን፣ አንተ ታማኝ በጎ አገልጋይ፣ በጥቂቱ ታምነሃል፣ ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ። በጥቂቱ በትንሹ ታምነሃል፣ ወጥተህ ወርደህ ጥረህ ግረህ ሰርተሃል፣ አትርፈሃል። የተፈለገው ይሄ ነበርና፣ ስለዚህ ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ ብሎ ይህንን የደስታ ቃል፣ ይህንን የምስጋና ቃል አሰማው ይላል። የመጀመሪያው ለባለ አምስቱ መክሊት 10 አድርጎ ላመጣው። ሁለተኛውም እንደዚሁ ቀርቦ ወደ ጌታው ቀረበና እንዲህ አለው ይላል። ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር። በሁለቱ መክሊት ወጥቼ ወርጄ አትርፌያለሁ፣ ሁለት አትርፌያለሁ፣ እነሆ አራት አድርጌያለሁ። ስለዚህ መክሊትህ ይኸው ተቀበለኝ ብሎ አራት መክሊት ሰጠው። ጌታውም ይህንን ባለ አራት መክሊት ወጥቶ ወርዶ ደክሞ ያተረፈውን አገልጋይ አንተ ቅን በጎ አገልጋይ፣ በጥቂቱ ታምነሃል፣ በትንሹ ታምነሃል። ስለዚህ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ ብሎ ልክ እንደ መጀመሪያው አገልጋይ ይህን የደስታ ቃል አሰማው ይላል። ሶስተኛው ደግሞ ሶስተኛው አገልጋይ አንድ መክሊት የተሰጠው አገልጋይ ወደ ጌታው ቀረበና አንተ ጨካኝ እንደሆንክ አውቄአለሁ፣ አንተ ጨካኝ እንደሆንክ አውቄ፣ ካልዘራህበት የምታጭድ ካልበተንበት የምትሰበስብ መሆንህን አውቄ ፈርቼ ደንግጬ ሌባ ሊወስድብኝ ይችላል፣ ሊዘርፉኝ ይችላሉ ብዬ ደንግጬ መሬት ውስጥ ቆፍሬ አስቀምጬዋለሁ። ስለዚህ የሰጠኸኝ መክሊት ይኸው ብሎ ሰጠው ይላል። ተመልከቱ፣ ሰውየውን እየተሳደበ ነው። ባለሀብቱን ባለመክሊቱን ሰጥቶት ነግዶ አትርፎ እንዲሰጠው ያዘዘውን ባለመክሊቱን ባለጸጋውን ባለሀብቱን በመሳደብ ነው የጀመረው። አንተ ጨካኝ እንደሆንክ አውቃለሁ አለ። ጨካኝ እንደሆንክ አውቃለሁ፣ ካልዘራህበት የምታጭድ ነህ፣ ካልበተንበትም የምትሰበስብ ነህ። ስለዚህ ደነገጥኩ፣ ፈራሁ ብሎ ይህንን መልስ ሰጠ። በዚህ ጊዜ ባለቤቱም ባለመክሊቱም አዘነና ያንን ባለ አንድ መክሊቱን ሀኬተኛ ባሪያውን አንተ ሀኬተኛ ክፉ ባሪያ፣ ክፉ አገልጋይ ብሎ ገሰጸው ይላል። ከዚያ በኋላም አንተ እንኳን ባታተርፍበት ወጥተህ ወርደህ ባትነግድበት እንኳን ለሌሎች ለሚነግዱ ለሚያተርፉ ለሌሎች መስጠት ነበረብህ። እነሱ ወጥተው ወርደው ደክመው አትርፈው መመለስ ይችሉ ነበር። አንተ ግን ይህንን አላደረክም። ስለዚህ አንተ ክፉና ሀኬተኛ ባሪያ ነህ። እኔስ ደግሞ ካልዘራሁበት የማጭድ ካልበተንሁበት የምሰበስብ መሆኔን በምን አወቅክ አለ። በምን አወቅክ? ስለዚህ የዚህን የሀኬተኛ የክፉ ባሪያ አገልጋይ መክሊቱን ተቀብላችሁ ለባለ 10ሩ ስጡት፣ ላለው ይጨመርለታል፣ ለሌለው ግን ያው ያለው ራሱ ይወሰድበታል ብሎ ይህንን የምሳሌ ትምህርት ሰጠ ለደቀ መዛሙርቱ መድኃኒታችን ኢየሱስ ክርስቶስ። እንግዲህ ይሄ የምሳሌ ትምህርት ነው። ስለ አገልጋዮች፣ ስለ አገልጋይነት፣ ስለ መክሊት፣ ስለ ሀብት፣ ስለ ጸጋ፣ ስለ ገንዘብ የተሰጠ የምሳሌ ትምህርት ነው። ባለጸጋው በባለጸጋው የሚመሰለው ወይም ደግሞ በባለ መክሊቱ የሚመሰለው ራሱ እግዚአብሔር ነው። እግዚአብሔር የጸጋ ባለቤት ነው። የመክሊቱ ባለቤት ነው። እግዚአብሔር የማያልቅበት ባለጸጋ ነው። የማይሰጡት፣ የማይለግሱት፣ የማያበድሩት እግዚአብሔር ባለጸጋ ነው። በሀብቱ ሰው ባለጸጋ ቢባል፣ ሀብታም ቢባል፣ ገንዘብ አለው ቢባል፣ ወርቅ ብር ቤት አለው ቢባል፣ ሁሉም ነገር አለው ቢባል እንኳን የራሱ አይደለም፣ የራሱ አይደለም። የጸጋ ነው፣ ተሰጥቶት ነው። ዛሬ ሊኖረው ይችላል፣ ነገ ግን ላይኖረው ይችላል። ሰጥቶ ሊጨርሰው ይችላል፣ ሊያጣው ይችላል። እግዚአብሔር ግን ቢሰጥ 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 የማያልቅበት ለጋስ ክቡር ጌታ ነው። ሰማይና ምድርን ሲፈጥር ሰማያትን በከዋክብት ሲያስጌጥ፣ በፀሐይ በጨረቃ በከዋክብት ሲያስጌጥ፣ ምድርንም እንደዚሁ በጽጌያት በአበቦች በእጽዋት በአትክልት ሲያስጌጥ እግዚአብሔር ኃያልነቱን ሁሉን ሰጭነቱን እግዚአብሔር የማይሰጡት ባለጸጋ የማይለግሱት ሀብታም የማያበድሩት ሀብታም መሆኑን ሲነግረን ነው። ስለዚህ በባለ መክሊቱ የሚመሰለው ራሱ እግዚአብሔር ነው። እግዚአብሔር ባለ ሀብት መሆኑን ለሁላችንም የሚያድለው ጸጋ ብዙ እንደሆነ ብዙ መክሊት ያለው ብዙ ሀብት ያለው የባሕርይ አምላክ እንደሆነ ሲነግረን ነው። ስለዚህ ባለ መክሊቱ እግዚአብሔር ነው። እግዚአብሔር በባለ መክሊቱ ይመሰላል። መክሊቱን በተቀበሉ ሰዎች ደግሞ የምንመሰለው እኛ ነን። መክሊቱ ለእያንዳንዱ ተሰጥቷል። ለሶስት ሰዎች ተሰጥቷል። ለሶስት አገልጋዮች ተሰጥቷል። እንደየአቅማቸው ተሰጥቷል። እኛም ከእግዚአብሔር እንደየአቅማችን የተሰጠን መክሊት አለ፣ ጸጋ አለ፣ ሀብት አለ። ስለዚህ በእነሱ የምንመሰለው ደግሞ እኛ ሁላችንም የሰው ልጆች ነን። ከእግዚአብሔር የተሰጠነው መክሊት አለ። ከእግዚአብሔር የተሰጠነው አደራ አለ። ከእግዚአብሔር የተሰጠነው ጸጋ አለ፣ መክሊት አለ፣ መክሊት አለ። ስለዚህ በእነሱ የምንመሰለው እኛ ነን። እያንዳንዳችን ከእግዚአብሔር ካላገኘነው በቀር በራሳችን አንዳችም ነገር ያገኘነው ነገር የለም። ሀብቱ ሁሉ ከእግዚአብሔር ነው። ሐዋርያው ያዕቆብ በመልእክቱ ምዕራፍ 1 ቁጥር 17 ላይ እንደሚናገረው በጎ ስጦታና ፍጹም በረከት ከላይ ናቸው ይላል። ከላይ ናቸው፣ ከላይ ይወርዳሉ፣ ከላይ ይወርዳሉ፣ ከብርሃናት አባት ይወርዳሉ ይላል። ስጦታ ሁሉ በጎ ስጦታ ሁሉ ከእግዚአብሔር መሆኑን ፍጹም በረከት ከእግዚአብሔር መሆኑን ሲነግረን ነው። ስለዚህ እኛ የሰው ልጆች በራሳችን ጥረን ግረን ብቻ የምናመጣው ሀብት ገንዘብ የለንም። ስጦታ ጸጋ የእግዚአብሔር ነው፣ ከእግዚአብሔር ያገኘነው ነው። ለዚህ ነው የሰው ልጅ በመጀመሪያ እንግዲህ ሲፈጠር ራሱ እግዚአብሔር አክብሮ አልቆ በአርአያውና በአምሳሉ ሲፈጥረው በመጀመሪያ የሚያስፈልገውን ሀብት የሚያስፈልገውን መክሊት ሰጥቶ ነው ለአዳም። አዳም በመጨረሻው ሰዓት የሰው ልጅ ዓርብ ሲፈጠር ከዚያ በፊት የሚያስፈልጉት ነገሮች ተሰጥተውታል።
ተፈጥረውለታል። ይሄ የእግዚአብሔር ጸጋ ነው፣ የእግዚአብሔር በረከት ነው፣ እግዚአብሔር የሰጠው መክሊት ነው። እነዚህ ከተሰጡት በኋላ ነው የሰው ልጅ በመጨረሻው ሰዓት የተፈጠረው። ስለዚህ እያንዳንዳችን ከእግዚአብሔር የተሰጠን ጸጋ አለ፣ ከእግዚአብሔር የተሰጠን መክሊት አለ፣ ከእግዚአብሔር የተሰጠን ሀብት አለ። ማንም ሰው ይሄ ሀብት የኔ ነው፣ ይሄ መክሊት የኔ ነው፣ ይሄ ስጦታ፣ ይሄ ገንዘብ የኔ ነው ማለት አይችልም። ሁሉም ነገር የተሰጠው የሚሰጠው ከእግዚአብሔር ስለሆነ እኛ የተሰጠውን ነገር መጠቀም፣ መድከም፣ መውጣት፣ መውረድ ከተሰጠው ነገር ከተሰጠን ነገር ደክመን ወጥተን ወርደን አግኝተን እንድንኖር እንጂ የሀብቱ ምንጮች እኛ አይደለንም፣ እግዚአብሔር ነው። የመክሊቱ የሀብቱ የጸጋዎች ሁሉ መገኛ እግዚአብሔር ስለሆነ ለዚህ ነው ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ሲናገር ምን ይላል? ያልተሰጠው ነገር ምን አለ ይላል። አንተ የሰው ልጅ ሆይ፣ አንተ አዳማዊ ሰው ሆይ ያልተሰጠው ነገር ምን አለ? ያላገኘው ነገር ምን አለ? ከራሳችን የሆነ ነገር አንዳችም ነገር እንደሌለ ሐዋርያው ቅዱስ ጳውሎስ ሲነግረን ነው። ስለዚህ ከእግዚአብሔር ያልተሰጠን ነገር የለም። መላ አካላችን ሙሉ አካል አድርጎ የሰጠን የፈጠረን ራሱ እግዚአብሔር ነው። ሕይወትን የሰጠ ራሱ እግዚአብሔር ነው። ጤናን የሰጠ እግዚአብሔር ነው። ሰማይና ምድርን ፈጥሮ የሰጠ እግዚአብሔር ነው። ሁሉ ነገራችን የሰጠ እግዚአብሔር ነው። ስለዚህ ያልተቀበልከው ነገር ምን አለ የሚለው ለዚህ ነው። ባለን ነገር እንዳንኮራ፣ ባለን ሀብት፣ ባለን ገንዘብ፣ ባለን መክሊት እንዳንመጻደቅ፣ እንዳንኮራ ሐዋርያው ቅዱስ ጳውሎስ የሚያስገነዝበው ለዚህ ነው። የተሰጠን መክሊት ሁሉ የተሰጠን ሀብት ሁሉ ከእግዚአብሔር መሆኑ እንድንረዳ ነው። ይህንን ልናውቅ ልንረዳ ያስፈልጋል። ስለዚህ በእነዚህ በአገልጋዮች የምንመሰለው እኛ ነን። እንግዲህ ለእነዚህ ለአገልጋዮች የተሰጠው መክሊት የተለያየ ነው። አምስት የተሰጠው አለ፣ ሁለት የተሰጠው አለ፣ አንድ የተሰጠው አለ። ነገር ግን ሁሉም መክሊት ነው፣ ሁሉም ሀብት ነው፣ ሁሉም ጸጋ ነው። እኛም የተሰጠን ጸጋ የተለያየ ሊሆን ይችላል። አንድ አይነት ላይሆን ይችላል። ጸጋችን፣ ስጦታችን፣ መክሊታችን የተለያየ ሊሆን ይችላል። ግን ሁሉም ጸጋ ነው፣ ሁሉም ስጦታ ነው፣ የእግዚአብሔር ስጦታ ነው። የተለያየ እውቀት ያለው አለ፣ የተለያየ ሙያ ያለው አለ፣ የተለያየ እውቀት ያለው አለ፣ የተለያየ የስራ ድርሻ ያለው አለ። እነዚህ ሁሉ የተሰጡት ሰው ያለው ሰው በተሰጠው ሀብት በተሰጠው ጸጋ እግዚአብሔርን ማክበር አለበት። ቤተሰቡን ማክበር አለበት፣ ማገልገል አለበት። ሀገርን፣ ቤተሰብን ማገልገል አለበት። ከዚያም አልፎ ደግሞ ቤተክርስቲያንን የሀብቱ ባለቤት የሀብቱ መገኛ የሆነው እግዚአብሔርን ማመስገን አለበት፣ ማክበር አለበት። ቤተክርስቲያንን እንደዚሁ ማክበር አለበት። ለቤተክርስቲያን አገልግሎት መዋል አለበት በተሰጠው ጸጋ የኔ ነው ብሎ ሳይመጻደቅ። ለዚህ ነው ሐዋርያው ቅዱስ ጳውሎስ እንዳንመካ እንዳንመጻደቅ ባለን ሀብት ባለን በረከት የእግዚአብሔር ስጦታ መሆኑን አውቀን እግዚአብሔርን ሰጪውን ባለቤቱን እንድናመሰግን ያልተቀበልከው ምን ነገር አለ ልትመካ አይገባም ብሎ የሚመክረን። እንግዲህ ጸጋችን የተለያየ እንደሆነ ሐዋርያው ቅዱስ ጳውሎስ አሁንም ይናገራል። በዚሁ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ሲናገር ጸጋ ሁሉ ልዩ ልዩ ነው ይላል። መንፈስ አንድ ነው፣ ጸጋ ግን ብዙ ነው፣ ልዩ ልዩ ነው። ለአንዱ የተሰጠው ለሌላው ላይሰጠው ይችላል። ለአንዱ አምስት ተሰጥቶ ከሆነ ለአንዱ ሁለት ሊሰጥ ይችላል። ለአንዱ ሁለት ተሰጥቶ ከሆነ ለአንዱ አንድ ሊሰጥ ይችላል። ጸጋ ልዩ ልዩ ነው። በአይነትም በብዛትም ልዩ ልዩ ሊሆን ይችላል። ግን ሁሉም ጸጋ ነው፣ ስጦታ ነው፣ መክሊት ነው። በተሰጠን ጸጋ በተሰጠን መክሊት ከኛ የሚጠበቀው ማገልገል ብቻ ነው፣ ማገልገል ነው። በመጀመሪያ የሰጠን እግዚአብሔር የመክሊቱ ባለቤት የሆነውን የጸጋ ባለቤት የሆነውን የሀብት ባለቤት የሆነውን እግዚአብሔርን ማገልገል ነው። በተሰጠን ጸጋ ደግሞ በሚገባ ራሳችንንም ሀገራችን ቤተክርስቲያናችንም ማገልገል ከኛ ይጠበቃል ማለት ነው። እንግዲህ በመጨረሻው ሰዓት ይሄ የአገልጋዮቹ ጌታ ባለመክሊቱ መጥቶ እነዚያን አገልጋዮቹ እንደተቆጣጠራቸው የኛም አምላክ የኛም ፈጣሪ እኛን ለመቆጣጠር በመጨረሻው ሰዓት ይመጣል። በመጨረሻው ሰዓት ይመጣል። ያለፍነው ሳምንት ያሳለፍነው ሳምንት ደብረ ዘይት ይባላል። ደብረ ዘይትን ስናስብ እንግዲህ የምጽአቱን ቀን እያሰብን ነው። መድኃኒታችን ኢየሱስ ክርስቶስ መጀመሪያ እንደመጣ ሁሉ እግዚአብሔር ወልድ በመጀመሪያ ይህንን ዓለም ለማዳን እንደመጣ ሁሉ በኋለኛው ዘመንም ደግሞ እንደየስራው ለእያንዳንዱ ሊከፍል ይመጣል። ስለዚህ ለነኛ ለሰራተኞች ዋጋቸውን ለመስጠት እንደመጣ ሁሉ የኛም አምላክ የኛም ጌታ በመጨረሻ እንደየስራ ድርሻችን ሊሰጠን ይመጣልና እኛም በተሰጠን መክሊት አትርፈን ልንገኝ ያስፈልጋል። በመጀመሪያ የተሰጠን መክሊት ምንድነው ብሎ ማወቅ ያስፈልጋል። ሁለተኛ በተሰጠን ጸጋ በተሰጠን መክሊት ሰርተንበታል ወይ፣ ሰርተንበታል ወይ ብቻ ሳይሆን አትርፈንበታል ወይ ብለን ራሳችን ልንጠይቅ ያስፈልጋልና እንግዲህ በተሰጠን መክሊት፣ በተሰጠን ጸጋ፣ በተሰጠን ሀብት አትርፈን ወጥተን ወርደን ደክመን ሰጪውን እግዚአብሔርንም አመስግነን በንስሐ ሕይወት ተመላልሰን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱንና ጽድቁን እንድንወርስ እግዚአብሔር አምላካችን በቸርነቱ ይርዳን። ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ታማኝ አገልጋይ ማን ነው? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።